ሰው አሁን አጥር የለውም፣ አጥር እንደሌለው ቤት ነው። የሰው ልጅ የሚያየው የሚሰማው በሙሉ ውስጡን ይደፍረዋል። በተአምር ሊከላከሉ አይችልም።
እንዴት ነው አሁን normal ተቀምጠናል ምናምን ይመቸናል። Normal መቀመጫ ወርቅ መቀመጫ ላይ መቀመጥ አሁን ይሄ sense አይሰጥም።
እንደኛ እኮ የሚያወራ ሰው የለም እኮ ምድር ላይ እኮ። በ confidence እኮ ሰው እኮ መደሰት ይችላል ምናምን ብሎ እኮ ሊያወራ የሚችል ሰው የለም። ሰው ካወራ ያፍራል። እንደው በድፍረት ካሉ የእኛን ቋንቋ ምድር ላይ በተለያዩ ቦታ እንሰማቸዋል። የሆነ እፍረት አለው ውስጥ፣ የሆነ ምላሱን ያዝ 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 ያደርገዋል።
እዚህ ጋር ግን ስንመጣ በተቃራኒው ተምረሻል ወይ የለውም፣ መልክ አለሽ ወይ የለሽም የለውም። የየትኛውም ሃይማኖት ተመርጠን አይደለም የገባ ነው። የየትኛውም ዘር አይደለንም እዚህ ጋር ያለ ነው። ሰው የሆነን ሰዎች በጠቅላላ መኖር የምንፈልግ ሁሉ፣ ምቾትን የምንፈልግ ሁሉ ሰው ልንሆን ራሳችንን ልናገኝበት፣ ማንነታችንን ማን እንደሆንን ምን እንደሆንን የምናገኝበት ትልቅ ቦታ ነው። በቃ።
የዓለም ሕዝብ የሀገራት በሙሉ ገንዘቦች እነ ዶላር እነ ዩሮ እነ ፓውንድ የትኛውንም ሀገራትን ገንዘብ ሰብስበን አጠራቅመን ምድር ላይ የሚገኝ የገንዘብ ወረቀት አንድ ሳይቀር እስከ ሳንቲሞች ብናመጣ ነገሩን አይተካው። ለካ ሰው እንቅልፍ ተኝቶ አያውቅም። አሁን ራሱ ሰው እንቅልፍ ተኝቶ አያውቅም። ይህ እንቅልፍ እንቅልፍ አይደለም። እስቲ ይሄን ደስታ ያገኝና ይሄን ህይወት ያገኝና ከዚያ ያለውን እንቅልፍ የትኛው ነው ትክክለኛ እንቅልፍ ምን ይባል የሚለውን ቀጥሎ።
ይሄንን እኛ እንደዚህ ያው የምንላችሁን ነገሮች class አለን። ተመልካቾቻችን ምናልባት እዚህ ጋር ዝም ብለን ይሄ እንትን የሆነ ነገር ዝም ብሎ ወሬ እንዳይመስላችሁ class ኦች አሉን። እነዚህ የምንላቸውን ነገሮች በደንብ ሊያስጨብጣችሁ የሚችል እና መጨረሻ ላይ በደንብ እና እንትን እንለዋለን። በመማር እዚህ class ላይ መታችሁ ብትታደሙና እዚህ ቦታ ላይ ፍቃዳችሁን እንደው ለዚህ ማለት እዚህ ቦታ ላይ ፍቃድ መታችሁ ለመቀመጥ እዩት መታችሁ እና ሰው የሚደክምበትና የሚዳክርበትን ነገር በቀላሉ ምንም ነገር ሳታደርጉ፣ ምንም ነገር ሳታወጡ፣ ሳትከፍሉ፣ ወንድ ሳትባሉ፣ ሴት ሳትባሉ፣ ሰው ስለሆናችሁ ብቻ በዚህ በተፈጥሯዊ ማንነታችሁ ፍቃድ በተባለው ይህ ሁሉ ነገር ይገኛል። ይሄ እንትን ከሚሽከረከር ነገር ጡዘት ከሆነው ነገር እርፍ የሚያደርጋችሁ ነገር አሁን ድግግሞሽ ነው። አሁን ያልሽ እንደዚህ እየተደረገ በተገነባ ዓለም መጣን ይደጋገማል። ይህንን rotate እያደረገ ይሄዳል።
ሁላችንም እሱን ነው እየመጣን
እኛ አሁን በጣም ከዛ ሽክርክሪት ውስጥ እርፍ ብለናል። የእውነት መታችሁ ይህንን class እንድትታደሙ እንጋብዛችኋለን በዚህ አጋጣሚ።
ልክ ነሽ። ያው ሙላታችሁን አግኙ ነው የምንለው። እንደውም ቅድምም እያነሳሽው ነበረና ሰው በፍቃዱ በውድቀቱ ፍቃዱ ምክንያት የገነባውን ዓለም እያወራን ነበር እና ሀሳቡ በጣም ሰፊ ስለሆነ ግን ከውድቀት ጋር አያይዤ አንድ ነገር ላወራ ፈልጌ ነው። እና የሰራው ዓለም ሲገነባ ወይም ከሰራው በኋላ የተፈጠረበትን ሙላት አገኘ ወይ ነው ጥያቄው። አሁን የደረስንበት ላይ አገኘ ወይ ነው። ምክንያቱም ልክ ሲነሳ ዓለምን ሊሰራ ሲነሳ ዞሮ ዞሮ ፍጥረታዊ ጥያቄ ያለበት ያን ፍጥረታዊ ጥያቄውን ሊሞላ ጀመረ እና እኔ በጣም ደግሞ ከሚገርመኝ እነዚህ ሁሉ luxury ነገሮች መኪና በለው ቤት በለው ምን በለው በጣም ከሚገርመኝ ሰው ከራሱ እውቀት አውጥቶ ከሰራ በኋላ ከሰራው ነገር ስሜት ደግሞ መፈለጉ በጣም ይገርመኛል። በጣም የሚያደንቀው ነገር ከተማ ምንድን ነው? የሰው እውቀትና ጉልበት የሚበዘበዝበት ቦታ ነው። ማንም አይኖርበትም። ጠዋት ወጥተህ ጉልበትህን እውቀትህን ሸጠህ ተበዝብዘህ የምትመጣበት ገንዘብ ለማለት ከዛስ ገንዘቡን ይዘህ ደግሞ ስሜት ፍለጋ። ግን ወደ ሀሳቤ እንዳልወጣ በቃ ሰራ፣ በቃ ምድርን ሰራት። ከዚህ ለዚህ መሰረታዊ ስሜቱን አገኛለሁ ብሎ ሰራት። ከዛ ውጤት ነው ማየት ያለብን። ውጤቱን አገኘ ወይ?
በሰላም በእርካታ ኖረ ወይ? እና ዋና ፈቃዳችሁን ተጠቅማችሁ አሁን የምንላችሁን ሙላት አግኙ። አይታችሁታል፣ በምድር ላይ ተንቀሳቅሳችኋል። መኪና አድራሽ ነው፣ ቤትም መኖሪያ ነው፣ ተኝተህ ትነሳበታለህ። ግን ይሄ ስጋ አሁን የያዝነው ስጋ ተጉዞ የሚደክመው ነው፣ የሚተኛ ነው፣ በልቶ የሚጠግብ ነው። በቃ limitation እኮ አለበት። ግን የውስጡ እሳት የውስጡ ረሃብ አያስቀምጡም። ብዙ ፍለጋ አለበት፣ በጣም ብዙ ፍለጋ። So እኔ ምን እላችኋለሁ፣ በዚህ ፍቃዳችሁ ኑና ሙላታችሁን የሰውነታችሁ ሙላት አገኙ። ሳምባ የሳምባውን ያህል ለምሳሌ አንድ ግዙፍ ሰው እዚህ መሀላችን ቢመጣ፣ ረጅም ሰው እና በጣም ግዙፍ ሰው ቢመጣ ከኛና ከሱ በአየር በመሳብ ማን ይበልጣል? ሁሉም የሳምባውን ያህል ይወስዳል፣ ልኩን ይወስዳል። So የህይወታችሁን ልክ የምታገኙበት ቦታ ነው እና ፍቃዳችሁን ለዚህ ተጠቀሙ ስል አስተላልፋለሁ።
ሬድዋንዬ ትንሽ ልጨምር አሁን ያወራሃት ላይ ምን ለማለት ፈልጌ መሰለ፣ አግኝቶታል ወይ? አሁን ይሄ የወጣበትን ብዙ የተደከመበትን ያህል አግኝቶታል ወይ ያልከው ነገር ላይ ትንሽ ለመምጣት ትንሽ ለመጨመር ያህል ብዬ ነው። አልተገኘም። እስቲ ይሄ እንዴት ነው? ከዛ በተቃራኒ መልኩ እንየው እስቲ የተሰሩ ዓለም ላይ ሰው satisfaction አለማግኘቱ ቅርጹን ወዴት እየሄደ እንደሆነ አይታችሁታል። ይሄ ልክ ወዳልሆነ ቅርጽ እየሄደ ነው፣ እየተበላሹ ነው። Luxury ነት በዛ ምናምንና ይሄ የያዘው ቆንጆ የሚባል ቅርጽ እየተበላሸ እየመጣ ነው። ይሄ በጣም ለአይምሯችን ቅርብ ያልሆኑ እንዴት ነው የማይሆን አይነት ነገሮች ማየት ተጀመረ። እንደ ዓለም ነው እያወራ ያለው፣ እንደ ዓለም ማለት ነው። የማይሆን አይነት ቅርጽ እየያዘ መጣ። ያ ከምን የመነጨ ነው ቢባል satisfaction ማጣት ነው። You see፣ ይሄ የማይሆን እንዴት ነው የማይሆን አይነት like ግንኙነት እንኳን አይታችሁ ከሆነ ሴት ከሴት ጋር፣ ወንድ ከወንድ ጋር ምናምን የማይሆን አይነት satisfaction ማጣት የማይሆን አይነት ቅርጽ እያመጣ መጣ። ከ humanity ነት ራሱ የወጣ ነገር እየሆነ መጣ። You see፣ ብዙ ሰዎች ይሄ satisfy አይሆንም። እንዴት ነው አሁን normal ተቀምጠናል ምናምን ይመቸናል። Normal መቀመጫ፣ ወርቅ መቀመጫ ላይ መቀመጥ አሁን ይሄ sense አይሰጥም። ምንድን ነው ይሄ? Satisfaction ማጣት ነው። You see፣ እንደዚህ ቢሆን ደስተኛ ሆናለሁ፣ እንደዚህ ቢሆን እንደዚህ ያሳያለሁ። ስለዚህ የዓለሙን ቅርጽ ቀይሮት ወደማይሆንና ወደ ተበላሸ ዓለም ወሰደው ማለት ነው ነገሩ። እንኳን satisfy አድርጎ ሊያኖረው ማለት ነው።
እዚህ ላይ ማለት ነው ምንድነው አሁን የተረዳሁት የገባኝ ነገር አሁን ካልሽው ውስጥ ሰው በሰራው ዓለም የራሱ በሰራው ፈቅዶ በሰራው ዓለም ራሱ መኖር አልቻለም፣ አላኖረውም። ከዛ ሌላ ሌላ እየጨመረ በሄደ ቁጥር አሁን እንዳልሽው ዝምንናው ምናምን የዚህን ያህል ርቆ የሄደው ፍቃዱ ራሱ የተጣሰ ፍቃድ ነው። ፍቃዱ ራሱ ይሄን ነገር ካረገው በኋላ ራሱ ሊሆን ይችላል ምን ሆኜ ነው ሊል ይችላል። በቃ አማራጭ የለኝም ከዚህ ምን አደርገዋለሁ ብሎም ይቀጥላል። ልክ ነኝ ብሎ የሚቀጥለው አማራጭ ስለሌለው ነው። እና እዚህ ጋር ራሱ ምንድነው የተረዳሁት ፍቃዱ ተጥሷል ሰው። እና እዚህ ጋር እስቲ በደንብ እንደውም ብንወያይበት የሰው ልጅ ፍቃዱ እስከምን ድረስ ማለት እንደተጣሰ ያስታውቃል። ከሚያደርገው ድርጊት ውጤቶች ይታያሉ። እና እስቲ ስለ ፍቃድ መጣስ ያስከተላቸው ነገሮች አሉ ወይም ደግሞ ምን ምን አይነት ነገር ሲታይ ፍቃዱ እንደተጣሰ የሰው ልጅ እንረዳለን? እስቲ አንተ
እዚህ ላይ እኔ ሀሳብ ልስጥና አሁን ምንድነው ሰው ይችን ለምሳሌ ይችን ዓለም ሲሰራ በፍቃዱ መጀመሪያ ሲሰራ ፍቃዱ ተጥሶ አይደለም፣ ፈቅዶ ነው ሲጀምር ጀማሪ።
ሀሳብ ስጥበት።
ይሄ ancient ነው፣ አሁን አይደለም። ከዛ በኋላ ግን ፍቃዱን ለመሰብሰብ ብሎ ደግሞ እንደገና ወደ ቀልብ ወደ ራሱ ሊመለስ ሲል በሚሄድበት ሂደት ላይ ነው መጣስ የሚባል ነገር ውጤቱ ነው የሚመጣው። ለምሳሌ ሰው አሁን አጥር የለውም፣ አጥር እንደሌለው ቤት ነው የሰው ልጅ የሚያየው የሚሰማው በሙሉ ውስጡን ይደፍረዋል። በተአምር ሊከላከሉ አይችልም። አሁን ቅድም እናንተ ስታነሱት ነበር። ለምሳሌ የሰው ልጅ ይችን ዓለም ፈጠረ። አሁን ቅድም ሬድ እንዳለው አገኘ ወይ ነው፣ አገኘ ወይ ነው። በእርግጥ መጀመሪያ ሰዎችን ዓለም ሲገነባ ፍለጋ ብሎ አልነበረም። ሊፈልግባት ለምን መጀመሪያ ያጣ አልነበረም ሰው።
Of course.
ሰው እኮ ይህችን ዓለም እኮ ሳይሰራት በፊት እኮ በነበረው ሌላ ህይወት ስርዓት ነበረው። አሁን እሱን እዚህ ጋር መናገር አያስፈልግም። በዛ ህይወት status ውስጥ እኮ ሰው እኮ ምንም እኮ የጎደሉ አልነበረም። ምንም እኮ ያጣ አይደለም ሰው። ፍለጋ አይደለም እኮ የወጣው እኮ። ግን ብቻ በምንም case በምንም ይውጣ ራሱን ወጥቶ አግኝቶታል። በቃ ወጥቷል። ራሱን ወጥቶ ስላገኘው already ወጥቷል አይደል? መጀመሪያ ላይ ግን ያጣ አልነበረም። ለፍለጋ ብሎ አይደለም ይችን ዓለም ይሰራል። ከዛ በኋላ ግን ሲወጣ አጣው። ስላጣ ፍቃድ ደግሞ አለመፍቀድ፣ አለመፈለግ አይችልም ሰው ባፈጣጠሩ። Stuck የሚቆም ነገር አይደለም። የሰው ፍላጎት የሚቆም፣ የሰው ፈቃድ የሚቆም pause የሚያደርግ ነገር አለ እስከሚያገኝ ድረስ ማለት ነው። ካላገኘ መቆፈሩ፣ መፈለጉ፣ መፍቀዱ ማቆም የምንችል ተደርጎ አይደለም የተፈጠረው አፈጣጠሩ በራሱ ማለት ነው። So ስላጣው ነገሩን ከወጣ በኋላ በሰራት ዓለም ውስጥ ያጣውን ማንነቱን፣ ህይወቱን፣ ደስታውን፣ እረፍቱን፣ ሌሎች ሌሎች ማንነቱን እዛ ውስጥ መፈለግ ጀመረ። ከዛ ይችን አሁን እዚህ ላይ የደረሰችውን ዓለም ሰራ። አሁን ያለችዋን ቅርጽ አለዚችን በርቅጽ በአንዴ ሲንከባለል ሲንከባለል ብዙ ሺህ ዓመታት በኋላ ነው እዚህ አንድ ቅርጽ የያዘችው። ከዛ በኋላ ሲሰራት ይሄ ለዚህ ክፍሌ፣ ይሄ ለዚህ ክፍሌ ብሎ ለያይቶ ሸንሽኖ ነው የሰራት። ይሄ ለውስጤ፣ ይሄ ለስሜቴ፣ ይሄ ለአእምሮ። ለምሳሌ ሰው ልጅ በአእምሮ infinite የሆነ የሀሳብ ፍሰት አለው፣ ሊቆጣጠረው የማይችለው ማለት ነው። የሚጠቅም የማይጠቅም የሀሳብ የተግበሰበሰ ሀሳብ በሰው አእምሮ ውስጥ አለ። ለምሳሌ ሰው ልጅ በአእምሮ ውስጥ እንግዲህ ሰው የሚያስብ ነው፣ ልክ ነው። አእምሮ ለማሰብ የተፈጠረ ነው። ማንም ሰው አስቦ ነው የሚያደርገው ምንም ነገር። ያው አስበን የመጣ ነው እዚህ አይደለ? ሰምተን በአእምሯችን ተዘጋጅተን ነው ስትሰጠው ነው የመጣ ነው። ለምሳሌ አንድ ሰው በቀን ውስጥ ምናልባት እንደው ካላጋነንኩ ከ15 20 በላይ የሆነ ሀሳብ ነው ወደ መተግበር የሚያመጣው፣ አስቦ የሚተገብረው ማለት ነው። ልብላ ብሎ አስቦ ይበላል፣ ሲርበው ወይ የሆነ ልሂድ ብሎ ብቻ እንደዚህ ወደ መተግበር የሚያመጣቸው እኔ maximum 20 30 ላድርገው። ከዛ ውጭ ያሉት እንግዲህ ሰው በአንድ ቀን ውስጥ በጣም በብዙ ሺህ የሚቆጠር thought ሀሳብ ውስጥ አለ። ግን ምንም አይጠቅምም፣ ተግብሮ አይጠቅመውም፣ ወደ መተግበርም አያመጣቸውም ጭራሽ። ግን ዝም ብሎ ያልፋል። በቃ እንደ አንድ አስፋልት አጥር እንደሌለው ዝም ብሎ ይሄድበታል። ዝም ብሎ ይሄን ለማስቆም ብሎ የሰው ልጅ ለምሳሌ ከሰራት ዓለም ውስጥ ከዚች ዓለም ውስጥ ምን ያገኛል ብሎ ሰርቷል። ይሄን አእምሮን ለማሳረፍ እረፍት አገኛለሁ ብሎ ሰርቷል። እረፍት ይፈልግባታል እዛች ውስጥ አንዱ ለዚች አእምሮ ለምትባል ክፍሉ ማለት ነው። በጣም ብዙ ተቋም ሰርቷል። ለተረበሸው ስሜቱ ደግሞ በዚች ዓለም ውስጥ ብዙ ተቋም ፈጥሮ ብዙ ገንዘብ የሚንቀሳቀስበት ትልቅ ተቋማት ገንብቶ ለተረበሸው ስሜቱ እረፍት ፍለጋ ብሎ ከዚች ዓለም እረፍት እየፈለገ ነው ያለው እስካሁን ድረስ። እንደዚህ እንደዚህ አይነት ነገሮች አሉት ሰውና የሰውና የዓለም መስተጋብር። ግን ሰው አገኘው ወይ ነው የተፈለገው ነገር አገኘው ወይ ነው ስንል ሰው ከተወለደ ጀምሮ እስከሚሸመግል ድረስ በዚች ፍቃዱ እየተጠቀመ ይፈልጋል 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 ሳያገኝ። እንግዲህ ሰው ይሄንን ስል የምድር ጊዜውን ይጨርሳል ሳያገኝ ማለት ነው። ታዲያ በምን ይፈልጋል? በምን እየፈቀደ ይጓዛል ካል በተስፋና በተስፋ ብቻ ነው የሚቀጥለው የሰው ልጅ። ሰው አንድ ያለችው ምድር ላይ አንጡራ ሀብቱ ተስፋና ተስፋ ብቻ ነች። አሁን ከምንለው ሀሳብ ጋር የሚገናኝ በተገናኘ ማለት ነው። ከደስታ ጋር፣ ከሰላሙ ጋር፣ ይሄ ከእሱ ጋር ከሚጸናው ሰላሙ ጋር ነው የምናወራው። አሁን ዓለም ሰላም ስለሚለው አይደለም። ይሄ አንድ ከተማ ሰላም ሲሆን ሰላም የሚመስለው ምናምን እሱ ሳይሆን የውስጥ ሰላም አለ። የውስጥ እረፍት እኛ የምንለው ማለት ነው። የውስጥ ህይወት፣ የውስጥ አሁን ቅድም ያለችው satisfaction ስለሚባል ነገር መርካት እነዚህ ነገሮች ካገኘ በኋላ ያለ ሙላት ነው፣ ሙላት ነው እርካታ የሚባለው። ከነዚህ አንጻር ሰው ተስፋ ብቻ ነው ያለው፣ ምንም የለው። በቃ እኛም እንግዲህ ነበርን እኮ ከሰማይ ዱብ አላልንም እኮ የነበርንበት ነገር ነው። እዚሁ ደግሞ አሁንም እኮ እዚህ ምድር ላይ ያለ ነው፣ እናያለን፣ እንሰማለን። በአጠገባችን ሰዎች አሉ፣ እናወራለን፣ እንጫወታለን፣ ያወሩናል ሰዎች፣ እናያቸዋለን። ምንድን ነው ካልን ይፈልጋል ግን አላገኝም። ሄዶ ሄዶ አሁን ቅድም ያለችው ነው ሬድ መሰለኝ ያለው ከፀሐይ በታች ምንም አዲስ ነገር የለም ተብሏል በሃይማኖት ይባላል። እነዚህ ነገሮች ይሄ ድምፅ እኮ የወጣው አግኝቶ ከማጣት ነው። አግኝቶ ነገሩን ደርሶ በዚህ ዓለም ሰው ህይወት አገኛለሁ ያለው ዋናውን ነገር አትረፍርፎ ከጨበጠ በኋላ የወጣ ድምፅ ነው። እንግዲህ አንድ ትልቅ ሀብታም ሰው፣ አንድ ንጉስ የሆነ ሰውዬ በሆነ ዘመን ላይ እንደዚህ ካለ ከስር ደግሞ ያለው ነዋሪ በቃ ከስር ያለው ነዋሪ ደግሞ የሰው ልጅ እየሄደበት ባለው ጎዳና፣ ያው እንግዲህ ሁሉም በአንድ አቅጣጫ ነው የሚሄደው።
የጠበቀውን ጣዕም አላገኘም።
እየሄደው ባለው ጎዳና እንዳላገኘው ከአንዱ ከሰማ እዛ ጋር ቆሞ መማር አለበት፣ መጠየቅ አለበት። በቃ እሱም ቢያገኘው በቃ ነገሩን ቢጨብጠው የተባለውን የህይወት ክፍል አያገኘውም ማለት ነው። አያገኘውም። እኛ እንደኛ እኮ የሚያወራ ሰው የለም እኮ ምድር ላይ እኮ። በ confidence እኮ ሰው እኮ መደሰት ይችላል ምናምን ብሎ እኮ ሊያወራ የሚችል ሰው የለም። ሰው ካወራ ያፍራል። እንደው በድፍረት ካሉ የእኛን ቋንቋ ምድር ላይ በተለያዩ ቦታ እንሰማቸዋለን። የሆነ እፍረት አለው ውስጥ፣ የሆነ ምላሱን ያዝ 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 ያደርገዋል እንጂ በ confidence እኛው ደፋሩ። አሁን እኛም እኮ ከድፍረት እኮ አይደለም እኮ። አሁን ቅድም እኮ እዚህ እኮ ባለማቆም እያለች ነገሩ ይረጋግች የምትለው እኮ ከማግኘት ነው፣ ከመርካት ነው፣ ከመጨበጥ ነው ነገሩ። ሌላው ምንድን ነው? እችን ዓለም ከሰራ በኋላ ከእጁ አውጥቶ የሰራት ዓለም በልጧለች፣ አሸንፏለች፣ አሸንፏለች። አሁን ባለው ተጨባጭ condition እችን ዓለም ሰው ሰርቷል። እኛም እዚህ system ውስጥ የተገኘ ነው። ይህን ዓለም ሰው መቀየር አይችልም። በቃ አይቻልም፣ መቀየር አይቻልም። እችን ዓለም በዚሁ ነው የሚቀጥለው። ግን እንቀይር ሳይሆን በዚሁ ዓለም ውስጥ ሆኖ ግን በዓለም ውስጥ ሳትሰቃይ ከእሷ ከሰቃይ ወላፈን ሳትሰቃይ ግን መኖር ይቻላል። እሷን ደግሞ at least አሸንፎ እሺ፣ በብልጫ መኖር ይቻላል። At least በቃ ጥሩ እሺ፣ ይሄ ቋንቋ ይገልጸዋል። በብልጫ፣ በነጥብ ብልጫ መኖር ግን ይቻላል። በነጥብ ብልጫ ማለት ነው። ይሄ እቺ ዓለም የሰው ፍቃድ ላይ ነው የቆመችው። Pillar ሯ እግሯ ያለው ሰው ፍቃድ ላይ ነው። አሁን ቅድም ሳንት ስነካካው ነበር። በጣም ረቂቅ ነገር ነው። አሁን ቅድም የሚወራ ወሬ ያለ ለምሳሌ ወደ መራቀቅ መጣ የሰው ልጅ መጨረሻ ላይ። ይሄ ሁሉ እኮ የመጣው ስላጣ እኮ ነው። አሁንም ይለዋል፣ ሲያጣ ይለዋል። ስለሚሆነው ነገር አይመለከተውም። Last ላይ ውጤቱ ግን ይህን ቅርጽ ያዘ። ግን ሰው እየተራቀቀ አይደለም። ሰው ምንድን ነው ያላስተዋለው? ሰው ረቂቅ ስለሆነ ነው ፍቃዱ ረቂቅ ስለሆነ ስህተቱም ረቂቅ ነው፣ ብልሽቱም ረቂቅ ነው። ለዛ ነው ነገሩ ረቂቅ እየሆነ የመጣው። እና እንትን እኮ ደስ እኮ አይልም እኮ፣ ያስጠላል እኮ፣ ያስጠላል እኮ አይደለ? ግን ረቂቅ ነው ነገሩ። ያ የወጣው የሰው ልጅ እንዴት እንደዚህ አይነት ረቂቅ የሆነ ስህተት ሰራ፣ እንዴት እንደዚህ ረቂቅ የሆነ ስህተት ገነባ፣ ረቂቅ ነው ማለት ነው። ስህተቱ እንኳ የፈቃድን ትልቅ እና ረቂቅ ነገርን ያሳያል። ስህተቱ ራሱ ማለት ነው። ስህተቱ ራሱ ማለት ነው። እንኳን
ልክ
በፍቃዱ ተጠቅሞ እኛ ጋር መጥቶ ከሚያገኝ ህይወት ተነስተን ቀርቶ ማለት ነው። ስለዚህ ይችን ዓለም ሰርቶ አላገኘም፣ በልጠዋለች፣ መሰቃያውን ሰርቷል። ግን ሰው አያውቅም ነበር። ሰው አያውቅም። ለምሳሌ የሆነ ዘመን ላይ የሰው ልጅ የሳይንስን መንገድ ሲጀምር ህንፃ መገንባት፣ ከተማ መቆርቆር፣ መኪና መስራት፣ ኢንዱስትሪ መገንባት የሚባል ነገር ሲጀምር እነዚህ ነገሮች ከተፈጥሮ ተጠቅሞ ነው የሚሰራቸው። ዛፍ ቆርጦ መሬት ቆፍሮ ምናምን ነው አይደል? የሰው ልጅ ያን ሲያደርግ ዛፍ መቁረጡ፣ ምድር መቆፈሩ፣ ከምድር ውስጥ ትልቅ ነገሮችን ማውጣት፣ አንጡራ ሀብቶችን፣ ነዳጅን ማውጣት አሁን ያለውን የአየር መበከል፣ የኦዞን መሳሳት፣ የተፈጥሮ መዛባት፣ አሁን disaster ኦችን እንደሚያመጣ አያውቅም ነበር። ከዛ በኋላ ሲነቃ ነው እንደገና እንትከል ምናምን የሚል ነገር ያመጣ። ሰው ከዚህ ተነስተን የምናየው ምንድን ነው? ሰው ውጤቱን አያውቅም ነበር፣ እንደሚያሰቃዩ አያውቅም። ግን በውጤት አንድ ነገር በውጤት ነው ጨዋታው። ውጤት ላይ ካልተሳካለህ በቃ ነገሩ ልክ አይደለም ማለት ነው። ውጤት ላይ ደግሞ ጥሩ ከሆነ ነገሩ ትክክል ነበር ማለት ነው። ስለዚህ ሀሳቡ ምንድን ነው? ይቺ ስለሰራት የሰው ልጅ ስለሰራት በፍቃዱ ተጠቅሞ ስለሰራት ዓለም እንወያይ ስለሆነ ዓለም ይህችን ትመስላለች። በውስጧ ለሰው ልጅ እጠቀምባታለሁ ብሎ እየፈለገባት ነው። ከፊሉን ለውስጡ ከፊሉን ለውጩ መኖሪያዬ ነች፣ ታኖረኛለች፣ እረፍት አገኝባታለሁ፣ ደስታ አገኝባታለሁ፣ ህይወት እረካባታለሁ ብሎ ነው በውስጧ involve እያደረገ ያለው። ግን እስካሁን የሰው ልጅ ሳያገኝ በተስፋ ብቻ ነው እየኖረ ያለው። በተስፋ ብቻ ማለት ነው። አሁን ይሄ ከዚህ ዓለም ግብዓት ያልሆነ ነው። የኛ ወር የኛ ደስታ ዓለም ያመረተችው አይደል? የኛ ደስታ የኛ ሰላም ዓለም የገነባቸው አይደል? ከዚህ ውጭ ግን ዋናው ነገር ሰውን የሚያስፈልገው አንድ የተራበ ሰው የሚያስፈልገው ነገሩ መጀመሪያ መብላት ነው የሚያስፈልገው። ምርምር አያስፈልገው ማለትም ብዙ ምርምር አያስፈልገው። የሚጠይቅ it's okay ችግር የለውም። ግን እየተጎዳ ይመጣል። በዋናነት ነገሩን አግኝቶ አገግሞ በእግሩ ቆሞ ነው ካስፈለገ ከዛ በኋላ መጠየቅ ይችላል።
ስለዚህ አለ እኛ ጋር አለ ከዚህ ዓለም ውጭ የሆነ ንጹህ ሰላም ከዓለም ያልሆነ ማለት ነው። ንጹህ ደስታ አለ። ሰው በፈቃዱ ተጠቅሞ ይሄን ማግኘት ይችላል። የገነባት ዓለም እችን ትመስላለች። ግን በዚህ ውስጥ ግን እንደገና ደግሞ ፍቃዱ መሰብሰብ አይችልም። Already አንዴ ከእጁ ወጥቷል፣ ፍቃዱ ተጥሷል። እንደገና ፈቃዱን ለመሰብሰብ እንደኛ አይነት ከዚህ ዓለም ውጭ የሆነ የራሱ የዚህ የፍቃዱን ትክክለኛ የሆነ ነገር ድምፅ ያስፈልገዋል። ትክክለኛ ንግግር፣ ሀሳብ፣ እውቀት ያስፈልገዋል። እንደኛ አይነት ማለት ነው። ለምሳሌ ቅድም ለመጥቀስ እንደሞከርኩት አንድ ነገር አይቶ አይፈልግም አንድ ሰው ሄዷል እኮ ገብቶ አእምሮ ውስጥ ገብቶ ቦታ ይዞ ያስጨንቀዋል። ሳምንት ሊቆይበት ይችላል። መከልከል አይችልም። አንድ ነገር ሰምቶም እንደዚሁ እና በፈቃዱ ምንም ነገር ማገት አይችልም። አንድ ነገር ፈልጎ ፈልጎ ሰው ብዙ ነገሩ የማይወዱ ነው ውስጡ ብዙ ነገሩ የማይፈልጉ እንደው ካላካብሩ እንዳለ በሚባል ደረጃ ማለት ነው። በዚህ መንገድ የሰው ፍቃድ ተጥሷል። በዚህ በኩል ደግሞ እንደዚችን አይነት ዓለም የሰው ልጅ ከፍቃዱ አውጥቶ ገንብቷል። ይሄን ለማለት ነው።
እሺ፣ ያው ወደ ማጠቃለያው እየመጣን ነው እና በእኛ በዚህ መንገድ በጣም ከሚያስገርመው ነገር ያለምንም ቅድመ ሁኔታና ያለምንም መስፈርት ነው ሰዎች መጥተው የሚማሩትና ስለዚህ እናንተ ምን ትላላችሁ? ከቀድሞም ከበፊታችሁም የመጣችሁበትን መንገድ አንስታችሁ ልታወሩ ትችላላችሁ። ግን ምን ትላላችሁ የሚለውን ሀሳብ እስኪ ከአንቺ ልጀምር።
ያው ምንድን ነው የምንለው ለሰዎች፣ ያው እኛ የምንለው ከኖርነው ካየነው ከተመላለስንበት ነገር ነው እና የምንነግረው። እንዴት ነው ቅድም ስለ ዓለም ስናወራ አሁን ነገሩን እንዳላሰፋው እና የተወሰነ ውድድሮች እና ቅድመ ሁኔታዎች የተመቻቸ ነገር ቅድመ ሁኔታዎች የተዘጋጀለት ነገር ነው ሁሉም ነገር እስከሚባለው ማለት ነው። እዚህ ግን ስንመጣ አሁን ለምሳሌ ተምረሻል ወይ? ምን ያህል እውቀት አለሽ? የሆነ ቦታ እንኳን እኮ ስትሄድ ለቦታው ትመጥናለህ አትመጥንም ሁላ እኮ አለው አይደል? የውድድር ዓለም ስለሆነ የተሰራበት ቅርጽ ስለሆነ ለነገሩ ትመጥናለህ አትመጥንም፣ ተምርሃል አልተማርክም፣ ቆንጆ ነህ ቆንጆ አይደለህም፣ ከየትኛው ዘር ነው የመጣኸው፣ የየትኛው ሃይማኖት ተከታይ ነህ፣ የተለያዩ መስፈርቶች አሏቸው ማለት ነው። እዚህ ጋር ግን ስንመጣ በተቃራኒው ተምረሻል ወይ የለውም፣ መልክ አለሽ ወይ የለሽም የለውም። የየትኛውም ሃይማኖት ተመርጠን አይደለም የገባ ነው። የየትኛውም ዘር አይደለንም እዚህ ጋር ያለ ነው። ሰው የሆነን ሰዎች በጠቅላላ መኖር የምንፈልግ ሁሉ፣ ምቾትን የምንፈልግ ሁሉ ሰው ልንሆን ራሳችንን ልናገኝበት ማንነታችንን ማን እንደሆንን ምን እንደሆንን የምናገኝበት ትልቅ ቦታ ነው። በቃ ራሳችንን ስላጣን እኮ ነው፣ ሙላት አተን እኮ ነው የምንዳከረው አይደል እንዴ? እኛ ደግሞ ሰው ማንነቱን ቅድሚያ ማግኘት አለበት። በቃ ምንም ለመሆን እኮ ነው፣ ምንም ለመሆን እዚህ ምድር ላይ ለመኖር ምንም እና ማንም ሆኖ ለመኖር ቅድሚያ ራሱን መሆን አለበት። ሰውነቱን ማግኘት አለበት። ማንነቱ ላይ መቀመጥ አለበት። ከዛ እያንዳንዱ ነገር perfect ይሄዳል። ሁሉም የህይወት ነገር ሰው ማንነቱ ላይ ከሆነ ራሱን ካገኘበት ሰው ወደ መሆኑ ከመጣ ያለ ውድድር ያለ ቅድመ ሁኔታ በጣም በምቾት መኖር ይችላል ማለት ነው። ስለዚህ እኔ ምንድን ነው የምለው ለሰዎች ማለት ነው፣ እስቲ ኑ በቃ ምንም እኮ ቅድመ ሁኔታ የለውም። ብዙ ብዙ ያደከሙን፣ ብዙ ብዙ ጉልበታችንን ያስጨረሱን፣ ብዙ እድሜያችንን የፈጀንባቸው ብዙ ዓመታት አሉ፣ ብዙ ያሳለፍናቸው። ስለዚህ እስቲ ኑና መጀመሪያ እራሳችሁን ሁኑ ላለሁኝ፣ ኑሩ ላለሁኝ፣ መኖር ጀምሩ፣ እራሳችሁን አግኙበት። ከምንም ነገር ነጽታችሁ እናንተ ራሳችሁን ሁኑና ከዛ ያለው ህይወት በጠቅላላ የሚጓጓለት የሚደከምለት ብዙ ነገሮች የሚከፈሉለት ህይወት እኮ ከዛ perfect የሚቀጥል ነገር ነው። ስለዚህ ምንድን ነው የምለው እኔ ለሰዎች፣ ለሚሰሙን፣ እኛ ለሚያዩን ሰዎች፣ አዲስ ነገር ለምትፈልጉ፣ የእድሜ ልዩነት የሌለው፣ የሃይማኖት ልዩነት ምንም ሃይማኖት ያልተመረጠበት፣ ዘር ያልተመረጠበት፣ አስተሳሰብ ያልተመዘነበት፣ ከውድድር የነፃ በነፃ ሊያውም በነፃ ነው። በጣም perfect የሚያደርገው ይሄን ነገር ደግሞ ነፃ መሆኑ ነው። ምንም ዋጋ አያስከፍልም። እንዴት ደስ ይላል! በቃ ሲወራ ራሱ ይህንን ነገር እንዴት ነው ያገኛችሁት? በነፃ፣ ምንም ውድድር ሳይኖረው፣ ምንም ያወጣንበት ጉልበት ሳይኖረው፣ ቅድም የተነሳንበትን አንድ ፍቃዳችንን ይዘን እንደዚህ መኖር ይቻላል። እና አዲስ ነገር ፈላጊዎች በጠቅላላ፣ አዲስ ነገር የሚገባችሁ ሰው የሆነ በጠቅላላ ይሄ ነገር ይገባዋል። ይሄንን ነገር መኖር ይችላል፣ መኖር አለበት። ኑ እንላለን እላለሁ እና ተማሩ።
በጣም ደስ
አሉን ቆንጆ ቆንጆ በጣም ጥሩ አስተማሪዎች አሉ። ኑና ተማሩ። እነ ቤኪ ጋ ዮኒ አስተማሪዎቻችን አሉ። መታችሁ ተማሩ እላለሁኝ። በጣም በነፃ ቆንጆ የሆነ ህይወት አግኙ እላለሁኝ።
በጣም ደስ ይላል። በጣም ደስ ይላል። ድንቢስ?
አዎ፣ ያው እንደተባለው ምድር ላይ ሁሉም ነገር በገንዘብ ነው። ሁሉም ነገር ማለት ነው። የእኛ መንገድ ብቻ ነው በተፈጥሯዊ ፈቃድ ብቻ ይሄን ነገር አገኘ የሚል ነገር የሚያወራው እንጂ ሁሉም ነገር ከገንዘብ ጋር የሚገናኝ ነው። ያለ ገንዘብ ምንም ነገር የለም። በቃ ምንም ነገር። ነገሩን ሰምተኸው ትተዋለህ እንጂ እየፈለግከው ከሌለ ካለ ትሄዳለህ። ያው እሱም ቢሆን ቅድም እንዳወራ ነው ስብዕና ነገር የለውም። ስብዕና ህይወት የለውም። ስጋዊ ነገር ምናምን ልታገኝበት ትችላለህ። እሱም ደግሞ ጊዜያዊ ነው። ምድር ላይ ያለ ነው የተደጋገመ ነገር ነው። ሄዶ ግን ስብዕና ጋር የሚያርፈልህ እኛ የምናወራው አይነት የህይወት አይነት ግን አታገኝበትም። ደግሞ ትክክሉም ይሄ ነው። አሁን ይሄ ምን ያሳያል? ትክክለኛ ነገርም ላይ እንዳለን፣ የሰው ልጅ ትክክለኛ የተፈጥሯዊ ፍቃዱን እንዳገኘን፣ በሱ ተጠቅመን ደግሞ ተፈጥሯዊ ነገራችንም እንዳገኘን ይሄም ያሳያል። Because ነገሩን ለሰው ልጅ በነፃ ነው። አሁን ምንድነው እዚህ ምድር ላይ ትንሽ ሰው በነፃ ሲሆን አንድ ነገር ይቀልበታል፣ ይቀልበታል። አንዳንዴ ሰዎች ጋር ያው እንግዲህ ብዙ ከሰዎች ጋር እናወራለን አይደለ? ብዙ ስንት ዓመታችን ነው እንግዲህ ከ10 ዓመት በላይ። እኔ አሁን ለምሳሌ ስለ ራሴ ሳወራ አንድ ጓደኛ ነበረኝ፣ ይህን ነገር ነገረኝ ማለት ነው። ከዛ ያው ትንሽ ጣል አድርግበት እንደው አመጣጤን ነገረኝና ከዛ ብዙም አልቆየም ነበር። ትንሽ ያስረዳኝ ብዙም ትንሽ ናኩት ነገሩ። ከዛ እዚህ መንገድ ላይ ሌላ የሚያስተምር ልጅ ነበር፣ ተመስገን ይባላል። እሱን ጠርቶ አገናኘኝ ማለት ነው። ከዛ መጀመሪያ ላይ ትንሽ dialogue ፈጠር። አንተ የምትለው ነገር አይሆንም አልኩት። አይሆንም፣ ያው ትንሽ በሌላ ቅርጽ ነው ያወራነው በእርግጥ ግን አይሆንም፣ ትክክል አይደለም አልኩትና ምንም በቃ ይሄ ስለማይሆን ጊዜ አናባክን አናውራ ብዬው ዞሬ ከዚህኛው ጓደኛ ጋር አወራለሁ። ሳወራ አልፎኝ ጥሶኝ ያወራኛል ነገሩ ማለት ነው። ከዛ ይሄኛውን እያወራሁት ፍቃድ እዚህ ጋር አድርጌ የሚያወራው ነገር ጆሮዬን ደስ ይለዋል። ከዛ ሰማውና ዋጋ የለውም አሁን እኮ ብናወራው ብንጀምረው ጨዋታውን ጊዜ ማቃጠል ብቻ ነው ትርፉ እንጂ ምንም የማይሆን የምታወራኛለህ ትክክል አይደለም። ራሳችን basement ኣችን አንድ አይደለም፣ በጣም gap አለ በእኔና በአንተ መሀል እና እንደዚያ ነገር ምድር ላይ ሊሆን ስለማይችል አይሆንም ምናምን ብዬ አሁንም ዞሬ ፍቃዴን ወደዚህኛው አደርጋለሁ ማለት ነው። አሁንም አልፎ ያወራኛል እና ሲያወራ ደስ ይለኛል ጆሮዬ። ከዛ ቆይ እስኪ ይሄ ልጅ ልስማው፣ ይሄን ሰውዬ እስኪ ቆይ ልስማ፣ ግን ደስ የሚል ነገር አለው ታወራኝ ጆሮዬን ደስ ይለኛል፣ እስኪ ልስማ ብዬ ፈቀድኩለት። ከዛ በቃ 3 ሰዓት 4 ሰዓት ነው የሰማሁት። እኔ በሕይወቴ ሰው እንደዚህ ሰምቼ አላውቅም። ጭራሽ በግል፣ ጭራሽ individual በግል ማለት ነው። ከዛ በቃ የት ነው ያለው አልኩት። እንዴት እስካሁን የት ነበራችሁ እስካሁን አልኩት። ምክንያቱም እኔ በጣም ብዙ ነገር ነው የምቆፍረው በህይወቴ ማለት ነው። ከሃይማኖቱም ከፍልስፍናው ከምኑ ብዙ ነገር ነካክቻለሁ። ከዛ በቃ ነገረኝ፣ መጣሁ። ይሄን ለምን አልኩኝ? አልከፈልኩም፣ የምር አልከፈልኩም፣ እስካሁንም አልከፈልኩም። ከዛ መጣሁ፣ ተማርኩኝ፣ አገኘው። በመንገድ ሲሄድ ነገሩ ውስጤ ሲዳብር፣ ያው መጀመሪያ እንደ ቅንጣት ነው የምታገኘው፣ እንደ ትንሽ ሆኖ ነው የምታገኘው ነገሩ ሲሰፋ ሲሰፋ አሁን እንደዚህ አይነት ከባድ የሆነ መንደላቀቅ ውስጥ ነው ያለሁት። ከባድ የሆነ መንደላቀቅ ውስጥ በቃ መስመጥ በለው አሁን እኮ በቃ መጥፋት በለው። በነገሩ አንዳንድ እነዚህ negative ስሜቶች እኮ አንዳንዶቹ ሁላ በአእምሮዬ አላስታውሳቸውም። የምር እንዲህ ጉራ ምናምን አይደለም። እኔ አሁን አንዳንዴ አንዳንድ ሰው ምናምን ሳይ okay እንደዚህ life ለካ እዚህ ምድር ላይ አለ ምናምን እላለሁ። ከማየው ተነስቼ ምናምን ነው እንጂ የምር አንዳንዱ ጥፍት ብሎኛል በአእምሮዬ ማለት ነው። በጣም በርቀት እና ሰው ግን በነፃ ሲባል ትንሽ ይቀልበታል። ለዛ አይደለም አሁን እኛ ምንድነው ይላሉ፣ እነ ቤኪም ይላሉ፣ እኛ መንገድ ላይ ቋንቋችን አንድ ነው ይታወቃል። ነገሩን በነፃ ያደረግነው ነገሩን ወደ ገንዘብ ይቀየር ካልን እሱን የሚተምን የገንዘብ መጠን የለም። ራሱ ምድር ላይ ያሉት የዓለም ሀገራት ገንዘብ ቢጠረቃቀሙ እና ዋጋ እንስጠው። አሁን ለምሳሌ ምድር ላይ ሰው ላለው እጁ ለገባው ነገር ሁሉ ዋጋ ሰጥቶ ጨርሷል። በግ ይሄን ያህል፣ ለበሬ ይሄን ያህል ሰጥቶ፣ ለመኪና ይሄን ያህል፣ እንደ እንትን እየጨመረ እየቀነሰ እንደ ዓለሙ ገበያ በአይኑ ላየው፣ በስሜቱ፣ በጆሮ፣ በእጁ፣ በሱ ቁጥጥር ስለገባ ነገር በሙሉ ዋጋ ሰጥቶ ጨርሷል። እሺ አሁን ይሄ ነገር እንደ ሰው ልጅ እኛ ጋር ነገሩ ተከስቷል ማለት ነው። እሺ መጣ፣ እሺ ዋጋ እንስጠው ስንት ብንል የዓለም ልጆች፣ የዓለም ሕዝብ፣ የሀገራት በሙሉ ገንዘቦች እነ ዶላር፣ እነ ዩሮ፣ እነ ፓውንድ፣ የትኛውንም ሀገራትን ገንዘብ ሰብስበን አጠራቅመን ምድር ላይ የሚገኝ የገንዘብ ወረቀት አንድ ሳይቀር እስከ ሳንቲሞች ብናመጣ ነገሩን አይተካውም፣ አያወጣም። ለምሳሌ አሁን አንድ በሬ ሂደህ 1000 ብትል አያዋጣም ይልሃል። በቃ ይሄም አያዋጣም ነገር። ስለዚህ የሚሻለው ነገር በነፃ መስጠት፣ በነፃ መልቀቅ እና እንደዛ ነው። በነፃ ስለሆነ ሰው ሊቀልበት ይችላል እንጂ ግን ነገሩ በነፃ እንዲሆን ያደረገው ሰዎች በፈቃዳቸው መጥተው እንዲጠቀሙ ስለተፈለገ ነው። በምንም አጋጣሚ ይሄ ነገር እየሰሙ በተባራሪ ጆሯቸው ስለገባ እየሰሙ ለሚገኙ ሰዎች ይምጡ። ሰዎች መጥተው እዚህ መንገድ ላይ አርፈዋል፣ ተደስተዋል፣ ሰላማቸውን አግኝተዋል። እንግዲህ ያው እኛ እንተዋውቃለን እርስ በርስ፣ በጣም ብዙ ነገር ነው የምንሰማው። በጣም ብዙ። አንዳንዱ እንቅልፍ የለኝም አልነበረኝም ለብዙ ዓመት የሚለኝ ሰው ነበር። አሁን ለብዙ ዓመት በቃ እንቅልፍ አልተኛሁም። እዚህ መጣ፣ ለካ ሰው እንቅልፍ ተኝቶ አያውቅም። አሁን ራሱ ሰው እንቅልፍ ተኝቶ አያውቅም። ይሄ እንቅልፍ እንቅልፍ አይደለም። እስቲ ይሄን ደስታ ያገኝና ይሄን ህይወት ያገኝና ከዚያ ያለውን እንቅልፍ የትኛው ነው ትክክለኛ እንቅልፍ ምን ይባል የሚለውን ቀጥሎ ከዛ ደግሞ ውጭ ደግሞ ሌላው ምንድን ነው፣ ይሄ ነገር የሰው ልጅ ምንም ነገር አይነካም። ምንም ነገር ቢዝነሱን አይነካም፣ እውቀቱን አይነካም፣ ጾታውን አይነካም፣ ሃይማኖቱን አይነካም። ምንም ካንተ ጋር በተቃራኒ ሆኖ የሚቆምበት ነገር የለውም። ለአንተ ብቻ እሺ በልና ደስታን ያዝ ነው የሚልህ፣ ሰላምን እንካ ነው የሚልህ፣ ህይወትን እንካ ነው የሚልህ። ከዛ ይህን ህይወት ወስደህ የምትቀጥለውን የህይወት ክፍልን ቀጥል። ምንም ከእሱ ጋር አይገናኝም። ፍቃድ ከምትባለው ነገር ወስዶ ለስሜትህ፣ ለውስጥህ፣ ውስጥ በእርግጥ ብዙ ስብናዎች አሉ። አሁንም አንጠቅሳቸው፣ እሱ በነ ቤኪ በነ ዩኒክላስ ስለሚዘረዘሩ ናቸው። ለእነዚህ ህይወት ክፍሎቹ ሰው በአእምሮ ለደረሰባቸው፣ ለሚያውቃቸው፣ ለማያውቃቸው ህይወት ክፍሉ በሙሉ እስከ ስጋው ጤንነት ጭምር መሆን የሚችል እስከ ስጋው። ሰው እኮ ንዴት ጨጓራ ከሆነ፣ ጨጓራ በሽታ ከሆነ፣ ንዴት ማዲያት ከሆነ፣ ንዴት ከሆነ invisible ከሆነ አይታይም፣ አይጨበጥም፣ ስሜት እኮ ነው። የማይጨበጥ ነገር እንዴት የሚጨበጥ ስጋ ላይ፣ የሚቆነጥ ስጋ ላይ ሆኖ በሽታ ሆኖ ሌላ ነገር ሆኖ እንዴት ተገለጠ? ሰው ይሄም ደስታ የማይጨበጥ ነው፣ ግን ጤና የሚሆን ነው። ዛሬ እኮ ያቺ የዓለምን ደስታ እኮ ሰዎች በሕክምና እንኳ ስትሄድ ትጨነቃለህ ይለዋል። አሁን እኮ የትኛውን በሽታ በቃ ከውስጣዊ ነገር ጋር ተገናኘ። የትኛውን በሽታ ክኒን ጽፎልህና መርፌ ጽፎልህ አንድ ሐኪም stress ቀንስ ይላል። አትናደድ፣ አትጨነቅ እናስትለው ደስተኛ ለመሆን ሞክር ይላል። አየህ ሰው እቺ ቁጥ ቁጧ ደስታን እንኳ ከጤና አንጻር እንዴት እንደተረዳት አየህ። እንኳን ይሄ ዋና የሰው ትልቁ የሰው የደስታ ክፍል ቀርቶ ማለት ነው። እና ከምንም ከሰው ነገር ጋር አይገናኝም። ህይወትን ብቻ ነው እንካ የሚልህ፣ ተቀብለህ በቃ ምድር ላይ ተደስተህ ተዘልለህ ከዚህ ዓለም ጋር የማይገናኝ ደስታ ይዘና ደስተኛ ሆነ ያለ ምንም በቃ ያለ ምንም precondition ነገሩ የሚሰራው በአንተ ማለት ነው። ራሱ በራሱ የሚሰራ በጣም ጉልበታም የሆነ የሰላምና የደስታ የረፍት አይነት ነው፣ የህይወት አይነት ነው። በምድር በቃ እድሜህን ሁሉ እንደዚህ እንደተዘለልክ ተደስተህ ስራህን እየሰራህ ሰው እንግዲህ በቃ ምድር ላይ ማድረግ ያለበትን ነገር ያደርጋሉ። መቼም ሰው ከማግባት አይቀርም፣ ከመውለድ አይቀርም፣ ከመስራት አይቀርም። እነዚህ ነገሮች ሰው እኮ በቃ ግዴታ እኮ ናቸው፣ እነዚህ obligation ናቸው፣ አይቋረጡም፣ አይቀሩም። ግን ይሄ ግን የትም ቦታ አይገኝም። ይሄ ግን በዋናነት ያስፈልገዋል የሰው ልጅ። ይሄን ይዞ በምድር በቃ እንግዲህ ኑሮ መኖር ነው እና ሰዎች መጥተው እኛ ጋር እንዲማሩ በጣም አበረታታለሁ። እና ኑና እንግዲህ ይሄን ነገር ውሰዱ፣ አግኙ፣ የእኛ ቤተሰብ አባል ሁኑ ነው እንግዲህ። Thank you።
በጣም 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 ደስ ይላል። ያው መጨመረው ብዙ ነገር የለም። ያው በዚህ ምድር ሰው ብቻ ነው ሰው መሆንን ሲፈልግ የሚኖረው፣ የሚሯሯጠው ወዴት ነህ ስትለው ሰው ለመሆን እንደዚህ ሰው ያው ዞሮ ዞሮ የሰው ሙላትነትን ፍለጋ ነው። እና ፂና ድንቤ በደንብ ነገሩን ገልጻችሁታል እና በድጋሚ ስለመጣችሁ ደስ ብሎናል። የዛሬ ውይይታችን ይህንን ይመስላል። ሳንቲ ጨምሪው ነገር አለ?
ምን ይጨምራል? እዚህ በደንብ ነው። ያው ርዕሳችን ፍቃድ ነበረ።
ባላለቀ ባላለቀ ነው የሚያስብለው። ደስ የሚል ነገር።
ፍቃድ ነው ርዕሳችን፣ ግን እንደውም እየተገደብን ነው እንጂ ብዙ የሚነካኩ ሀሳቦች አሉ እየተውናቸው የሄድን ለሰው በጣም issue የሆኑ ነገሮች በሌላ ጊዜ በተመሳሳይ ፕሮግራም እንደ ርዕስ ይዘን እንትን እንለዋለን፣ እንወያይበታለን። ድንቤና አፄ በደንብ ነው ስለ ፍቃድ በጣም ከሚገባው በላይ በእርግጠኝነት ተመልካቾቻችን ከዚህ በፊት ከነበራችሁ እውቀት ከነበራችሁ ሀሳብ በጣም የተለየ፣ በጣም እርግጠኛ ነን ይሄንን የተለየ ነገር እንደሰማችሁበት። ግን ምንድነው እዚህ ጋር የእውነትን በፍቃድ የህይወቱ እውነታዎች ይሄ ብቻ አይደለም። በጣም ሰፊ ነው፣ በጣም ጥልቅ ነው። ምንላችሁ ያው ቅድም በየተራ ሁላችንም ብለነዋል። Class ኦች አሉ። እነዛ class ኦች ላይ ድንቤ እንደውም በደንብ አብራርቶታል። በነፃ ስለሆነ እንዳይቀልባችሁ እንጂ በጣም በጣም ይሄ የምንላችሁ ነገሮች አለን አገኘን የምንላችሁ ነገሮች የእውነት በጣም የእውነታችንን ነው ማለት ሁላችንም እንደዚህ በዚህ ልክ ተንገብግበን የምንናገረው ነገር በጣም ወሳኝ ነገር ነው። ለሰው ልጅ በጣም አስፈላጊ ዋና ነገር ስለሆነ ነው። ደግሞም የእውነትም ሰው በጣም እየደከመበት እየዳከረበት ስላለ ነው። መታችሁ በነፃ ተማሩ እንላለን። ስለተከታተላችሁን እናመሰግናለን። የዛሬው ፕሮግራማችን በዚህ ያበቃል። በሚቀጥለው በተመሳሳይ ፕሮግራም ሌሎች እንግዶችን የእውነትን በፍቃድ ቤተሰቦቻችንን ጋብዘን እስከምንገናኝ መልካም ጊዜ። ቻው።
ቻው።